ሶደሬ ወግ ጎበዝ እየተያየን ዘውዳለም ታደሰ። ተራኪ ስለሺ አበና። በመጀመሪያ እንዴት ዋላችሁ ክቡራን? ሲቀጥል ከማን ጋር ዋላችሁ? ልማቱን ስታፋጥኑ ዋላችሁ ወይስ እንዲህ ውሏችንን እንጠያየቅ እንጂ አዳራችንን እንኳን ውስጡን ለቄስ። እኔ በበኩሌ ብቻዬን በጥልቅ እንቅልፍ ውስጥ ሆኜ ነው ያደርኩት። ልክ እንደ መንግስት የሚል ጸጉረ ልውጥ አይጠፋም እኮ ይሄኔ። መቼም ሰው ሁሉ ፖለቲከኛ ሆኗል። የዘንድሮ ሰው ደህና አደርክ ስትሉት ራሱ አስተማማኝ ሰላም ላይ ያለች ሀገር ላይ ያለው ምን ሆናለሁ ይላችኋል። ተቸገርን እኮ። ኧረ ተው አታነካኩን። እኔ የምለው እነዚህ የውጭ ኤምባሲዎች ግን አላበዙትም? ቪዛ ስንጠይቅ ከአንድ መካከለኛ ኑሮ ከሚኖርና ስንት ሀገራዊ ወጪ ካለበት ሰው የማይጠበቅ ጥያቄ እየጠየቁ አሳቀቁን እኮ። ባለፈው ሲያንቀለቅለኝ አንዱ ኤምባሲ ቪዛ ፍለጋ ገባሁላችሁ። ምናል እግሬን በሰበረው። ቆይ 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 ከመግባቴ ስለፍተሻው ላውራችሁማ። የኤምባሲው ዘበኛ ከግዝፈቱ የተነሳ በሁለት እግሩ የቆመ ታንክ ነው የሚመስለው። አላጋነንኩም። እንደው ምን ቢያበሉት ነው ግን እንዲህ የኬንያ ዝሆን ያከለው እያልኩ ተገርሜ ሳላበቃ ቁልቁል አፍጥጦ በአይኑ ይገመገመኝ ጀመር። ፈርቼ ወደ ቤቴ ልመለስ ሳመነታ ታዲያ አጎንብሶ እግሬን ማሳጅ ማድረግ ጀመረ። መቼም ይሄን ፍተሻ አይደለሁም፣ ብቻ እኔን ለመፈተሽ ያጠፋውን ጊዜ ኮማንድ ፖስቱ ቢያገኘው ስንት የሻዕቢያ ተላላኪዎችን ባሰረበት ነበር። ይባስ ብሎ ጭንና ጭኔ መሃል ሲገባ ይሄ ሰውዬ ሊቆነጥጠኝ ነው እንዴ ብዬ ስፈራ ከፍ ብሎ እንትኔ አካባቢ ጥቂት ቆይታ አደረገ። ኧረ ፈንጂ ወረዳ ነው አይባል ነገር ችግር ነው። ብቻ ምን ቀረው መቀመጫዬን ሳይቀር ሲዳብሰኝ ቆይቶ ወደ ሆዴ ከፍ አለና ጥቂት ፍተሻ በማካሄድ ቀና ብሎ አፈጠጠብኝ። መቼም ትርፍ ኩላሊት አገኘው ካላለ በቀር የያዝኩት አንዳች ነገር የለም። ከዚያ ምን እንደነካው እንጃ ብስጭት ብሎ ጀርባዬን ይዋጥጠኝ ጀመር። ምናልባት መንግስት ጀርባው ይጠና ምናምን የሚለው ይሄን ይሆን እንዴ ብዬ ሳስብ ብብቴ ውስጥ ገባ። እኔ ደግሞ ጥሎብኝ ሲኮረኩሩኝ አልወድም። ሳቄን ለቀኩት። ቀና ብሎ ሰውዬ ስራ መሰለኝ ያዝኩት አለኝ በዚያ አስፈሪና ሻካራ ድምፁ። ይቅርታ አልኩ። ወደ አንገቴ ወጣ። አንገቴ ላይ አያቴ የሰጠችኝ የብር ሐብል አለ። ሆሆ በፍተሻ ሰበብ መንጩ ሊሰራኝ ነው ይሄ ሰውዬ ስል እጆቹ ማጅራቴ አካባቢ ደረሱ። በአደባባይ ማጅራት ተመታሁ። ኡ ከማለቴ በፊት ግባ አለኝ በቁጣ። ደጅ ላይ ወረፋ የሚጠብቁ የቪዛ ተስፈኞች ተቀምጠዋል። ከአንዷ ቆንጆ ጎን ሄጄ ተቀመጥኩ። መቼም ቆንጆ ጎን ለመቀመጥ ቦታ አይጠፋም። ጥቂት ቆይቼ እናቱ እንዴት ነው ቪዛውን የሚሰጡን ይመስልሻል አልኳት፣ ጨዋታ ለመጀመር ያህል። ሁለመናዬን ስትመለከተኝ ቆይታ አይመስለኝም አለች። ምን አይነቷ ሟርተኛ ነች! እጇ ላይ በዛ ያለ ቤት ካርታና የባንክ statement ተመለከትኩ። በቤት ካርታ ካርታ የምትጫወት የምትመስለው ይሄ ሁሉ የቤት ካርታ ብዬ ሳልጨርስ አዎ በስሜ ናቸው አለችኝ ኮራ ብላ። አሁን እኔም ስም አለኝ እላለሁ እና ሲሶ የአዲስ አበባ መሬት የኔ ነው አትይም አልኳት ፈገግ ብዬ። እንደውም ፊት ለፊት ያገኘሁትን ነው ይዤ የመጣሁት፣ ቃሊቲና ቦሌ አካባቢ ያሉት ቤቶችን ካርታ አላመጣሁም ብላ ከቦርሷ ብዙ የመኪና ሊብሬዎችን ማውጣት ጀመረች። እጇ ላይ ያሉትን ሊብሬዎች ያህል የአዲስ አበባ መንገድ ትራንስፖርትም ያለው አይመስለኝም። ዜድ ከማና ባክ ጋር ነው የተቀመጥከው? እየተያየን እንጂ ጎበዝ አልኩት። ራሴን በደንብ አየኋት። አንገቷ ላይ ሜዳሊያ የሚያህል ወርቅ አጥልቃለች። ጆሮዋ ላይ ያንጠለጠለችው ወርቅም ከራሱ ከጆሮዋ ይበልጣል። ለካ ሀብታሞች ስንጠራቸው የማይሰሙን ጆሮአቸው በወርቅ እየደፈኑት ነው። እጆቿ በወርቅ አምባሮች ተሞልተዋል። ጣቶቿም በወርቅ ቀለበቶች ተንቆጥቁጠዋል። በአጠቃላይ ተንቀሳቃሽ ወርቅ ቤት በሏት።
እችን ልጅ ግን ሼኪው አይተዋታል አልኩ በሆዴ። እርግጠኛ ነኝ ቢያዩዋት በፍጥነት አጥረው ቁፋሮ የሚያካሂዱባት ይመስለኛል። ማዕድን በሏት እኮ። አይ እማማ ኢትዮጵያ አንዳንዱን ወርቅ አንዳንዱን ጨርቅ ታለብሻለሽ ብዬ ጸጥ አልኩ። ያላቻ ጋብቻና ያላቻ ጅንጀና ደግ አይደለም። ተሯ ደርሶ ገባች። መቼም የሀገሪቱ መንግስት red carpet አንጥፎ ነው የሚቀበላት ስል ወዲያው አኩርፋ እየተነጫነጨች ወጣች። ሰው እንጂ ማዕድን አናሸሽም ብለው ከልክለዋት ይሆን? አንቺ ልጅ ይሄ ሁሉ ካርታና የመኪና ሊብሬ እንዲሁ የገንዘብ ክምችቷን የሚያሳይ bank statement ይዛ ገብታ ከልክለዋት ለእኔ ቪዛ የሚፈቅዱበት ምክንያት ስላልታየኝ እንደተከበርኩ ከኤምባሲ ወጣሁ። ደግሞም ቪዛ ጠይቄ በዘበኛ ተባረርኩ ከማለት ከሀገር የመውጣት ደብሮኝ ተመለስኩ ማለት በስንት ጣዕሙ። ብቻ ጓዶች ሞራሌ ተነክቷል። ለነገሩ ስንጸልይ እግዜሩ bank statement አምጡ አይበለን እንጂ ሌላውንስ እንችለዋለን። አስቡት እስቲ ፈጣሪን ልጅ ስጠን ስንለው መጀመሪያ bank statement አሳይ ምናምን ቢለን ምን አባታችን ይውጠን ነበር። የሶደሬው